እንደምን ከረማችሁ፣ እንደምን ሰነበታችሁ። የአሜሪካ ድምጽ የሬዲዮ ፕሮግራማችን አድማጮች፣ የፌስቡክ ገጻችን ተከታዮች፣ ድረ ገጻችንን ለመረጃ የምትጎበኙ ተከታታዮቻችን በሙሉ እንደምን ሰነበታችሁ፣ እንደምን ከረማችሁ። ዛሬ ሰኞ ህዳር 29 2012 ዓመተ ምህረት ነው። ለፌስቡክ ውይይት እንግዶችን ይዘን እዚህ የአሜሪካ ድምጽ ስቱዲዮ እንገኛለን። ሰሞኑን ውይይቶችን እየጀመርን ነው። ውይይቶቻችንን በጠረጴዛ ዙሪያ፣ በማይክራፎን ዙሪያ ተቀምጠው የሚወያዩ ሰዎችን እዚህ ዋሽንግተን ዲሲ የሚገኘው ስቱዲዮአችን እየጋበዝን እናወያይላችኋለን። እናንተም ሀሳብ ካላችሁ፣ አስተያየት ካላችሁ ተከታተሉ፣ ተከተሉን። @VOAAmharic የፌስቡክ ገጻችን ነው። #VOAAmharic ብላችሁ ትዊተር ላይ ብትገቡ ታገኙናላችሁ። horn@voanews.com ደግሞ የኢሜይል አድራሻችን ነው። በእነዚህ ላይ አስተያየት ካላችሁ ጻፉልን፣ ጥቆማ ካላችሁ ንገሩን፣ ጥያቄዎች እንዲሁም ደግሞ በምናደርጋቸው ውይይቶች ላይ መሳተፍ የምትፈልጉ፣ አስተያየቶቻችሁን ማካፈል የምትፈልጉም እንደዚሁ አጋሩን፣ አካፍሉን። ለዛሬ ለውይይት እዚህ ስቱዲዮ የጋበዝነው እንግዲህ ባለፈው ሳምንት እንግዲህ የተከታተላችሁ ትኖራላችሁ። በፌስቡክ ገጻችንና በድረ ገጻችን ላይ የክርስትና እና የእስልምና ሁለት አስተማሪዎችን እዚህ ስቱዲዮ ጋብዘን አወያይተናቸው ነበር። ኡስታዝ አቡበከርን ከኢትዮጵያ እንዲሁም ቀሲስ ደረጀ ስዩምን ከዚህ ከዩናይትድ ስቴትስ ዋሽንግተን ዲሲ አወያይተን ነበር። አሁንም የዛ ውይይት ቀጣይ ክፍል ነው። ዛሬ ደግሞ ከኢትዮጵያ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ ጠቅላይ ቤተ ክህነት የስብከተ ወንጌልና ሐዋርያ ተልእኮ መምሪያ ዋና ኃላፊ መጋቤ ሰላም ቀሲስ ሰለሞን ቶልቻን ይዘናል። ቀሲስ ሰለሞን ቶልቻ እንኳን ወደ አሜሪካ ድምጽ ስቱዲዮ በሰላም መጡ።
እንኳን ደህና ቆያችሁ።
በስተ ቀኝ ደግሞ ዛሬ ከዚህ ከዋሽንግተን ዲሲ ከዩናይትድ ስቴትስ ነው። ለዚህ ነው ቅድሚያ ባለፈው ከኡስታዝ አቡበከርን ከኢትዮጵያ ስለሆነ ቅድሚያ ሰጥተን ነበር። ዛሬ ከኢትዮጵያ ለመጣ እንግዳ እንግዳ ተቀባይ ስለሆንን ሰጥተናል። አሁን ደግሞ ከዚህ በዋሽንግተን ዲሲ የሰላም ፋውንዴሽን ኢማምና የ Muslim American Society ማዕከል ምክትል ኢማም ኡስታዝ ጀማል በሽር፣ እርስዎም እንኳን ወደ አሜሪካ ድምጽ ስቱዲዮ በሰላም መጡ።
እንኳን ደህና ጠበቃችሁ።
እንግዲህ ውይይታችን ያተኮረው የመጀመሪያው ባለፈው ሳምንት የኢትዮጵያውያንና ሃይማኖታዊነትና ሃይማኖተኝነትና የማህበራዊ ሚዲያ አጠቃቀም እንዲሁም ደግሞ ሶስተኛው ደግሞ የሃይማኖት ተቋማት ወቅታዊ ቁመና ላይ ያተኮረ ነበረ። ከሌሎች እንግዶች ጋር ነው በእርግጥ ውይይቱን ያደረገው። ነገር ግን እንዲህ ያሉ ውይይቶች ቀጣይ መሆን አለባቸው። ለስለስ ካሉ ጉዳዮች የተካረሩትንም ይዘን እዚህ ስቱዲዮ እንገኛለን የሚል ሀሳብም ስላለን እናንተም እንደው በጨዋ ቃላት፣ በጨዋ ቋንቋ በተመረጡ ሀሳቦች አስተያየቶቻችሁን አካፍሉን። ውይይት ማድረግ ጠቃሚ ነው የሚል ሀሳብ ከእንግዶቻችንም ስላለ ማለት ነው። ስለዚህ መጀመሪያ እንግዲህ ከያኛውን ውይይት ከቋጨንበት ነው የምንቀጥለው። ቀደም ባለው ቃለ ምልልስ አጠቃላይ ነገሮች ተነስተዋል። የሃይማኖት ተቋማት ተልዕኳቸውን ለማስፈጸም በሚያስችል ቁመና ላይ ናቸው ወይ የሚል ጥያቄ ግን ያልተመለሰና የተንጠለጠለ ጥያቄ ይመስለኛልና ከዛ እንጀምር። አሁን የተለያዩ ችግሮች አሉ። የሃይማኖት ተቋማት ላይ የሚነሱ ችግሮች አሉ። በእምነቱም ተከታዮች የሚነሱ ችግሮች አሉ። ጥቃቶች ተሰንዝረዋል የሚል አለ። በሁለቱም ወገን የተጎዱ ወገኖች አሉ። የተቃጠሉ ቤተክርስቲያን፣ የተቃጠሉ መስጂዶች አሉ የሚል ነገር ይነሳልና ተደጋጋሚ እንዲህ ያሉ ችግሮችን ለማስተካከል የሃይማኖት ተቋማቱ ተልዕኳቸውን ለማስፈጸም በሚያስችል ቁመና ላይ ናቸው ወይ ከሚለው ጥያቄ እንነሳ። እስቲ መጋቤ ሰላም ቀሲስ ሰለሞን ቶልቻ ወደ እርስዎ ልምጣ።
አመሰግናለሁ ጽዮን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ተልእኮዋን ለማስፈጸም በትክክለኛ ቁመና ላይ ነው ያለችው። እንዲህ ስንል ችግሮች የሉም አንልም። የቤተ ክርስቲያኗን የተቋሟን ዋና መልእክትና አገልግሎትና በየዘመናቱ የሚገጥሙትን ነገሮች ለይተን እናያለን። እንደ ተቋም ቤተ ክርስቲያን ተቋም ናት፣ ጥንታዊት፣ ሐዋርያዊት፣ በተለይ ደግሞ ለኢትዮጵያ ለሀገር ያበረከተችው አስተዋጽኦ አስተምሯንም ስንመለከተው ቤተ ክርስቲያኒቷ በተቋምነቷ ተልእኮዋን በትክክል እየፈጸመች ነው። ነገር ግን በአስፈጻሚ አካላት ላይ ወይም ደግሞ እየተሰሩ ባሉ የሀገራችንን ወቅታዊ ጉዳይ ተከትሎ እንዲሁም ደግሞ በቀን ተቀን ኑሮ ላይ የሚታዩ ነገሮችን ስናያቸው አንዳንድ ችግሮች አሉ። እንደ ተልእኮ ቤተክርስቲያኒቷ በአሁኑ ሰዓት ከመቼውም ጊዜ በበለጠ ገጽታዋን ገንብታ፣ መልካም ገጽታዋን ማለት እንግዲህ የተለየው ሲኖዶስ ወደ አንድ ተዋህዶ በውስጥ መዋቅሯ ጠንካራ ሆና መመሪያ ከቅዱስ ሲኖዶስ እየወረደ በየደረጃው structure ሯ ወይም ባላት መዋቅሮች በጥሩ ሁኔታ አገልግሎት እየተሰጠ ነው ያለው በየጊዜው በየአውዱ። ግን እንደዚህ ስንል ሀገራችን አሁን ወቅቱን ተከትሎ ከመጣው ለውጥ ጋር ተያይዞ ችግሮች ይታያሉ። ከዚህ አኳያ እሷም ልትፈታ የምትችለው አንድ ሀገር ሲገነባ ቤተክርስቲያን ተቋም ናት እንጂ ሀገርን የሚመራው መንግስት አለ። ሀገር የሚመራው በመንግስት ነው። የኢትዮጵያ መንግስት ራሱን የቻለ መንግስት አለ። ያ መንግስት ሀገርን በመምራት ረገድ ተልእኮውን እንዲወጣ ቤተክርስቲያኒቷ ጥሪ ታቀርባለች። መንግስት እንደ መንግስት እንዲቀጥልና መንግስት ሀገርን በአግባቡ እንዲያስተዳድር ከምትሰጠው መንፈሳዊ አገልግሎት በተጨማሪ ህዝቡ በሰላም ወጥቶ በሰላም እንዲገባ፣ እንዲከባበር፣ እንዲፋቀር፣ እንዲዋደድ፣ ኢትዮጵያዊ እሴቱን ጠብቆ እንዲቀጥል ከማድረግ አኳያ ተልእኮዋን እየተወጣች ነው።
እሺ፣ ጥያቄዎች አሉኝ፣ እመለሳለሁ። ወደ እርስዎ ልምጣ ኡስታዝ ጀማል።
ይሄ የሙስሊሙም ተቋም በተለይ የእስልምና ጉዳይ ነው ዋና የሚነሳው፣ መጅሊስ አልአዕላ የሚባለው የእስልምና ጉዳይ ከዚህ በፊት በነበሩት፣ በተለይ ከለውጡ በፊት በነበረው ሁኔታ በሁለት አይነት መልኩ ነው የምናየው። የመጀመሪያው official የሆነውና በቢሮ የሚመራው የሆነው ነው። ሌላው ደግሞ የተለያዩ የራሳቸው የሆነ የግል በመንግስት በፈቀደው አመሰራረት መሰረት የራሳቸው የሆነ ድርጅቶች ሰርተው፣ እንደዚሁም ደግሞ በመስጊድ ደረጃ መስጊዶች እኛ ጋር አካባቢ አንዳንድ ጊዜ ከእስልምና ጉዳዩ ጋራ በሚያገናኛቸው ነገሮች ላይ ብቻ የተገናኙ ግን የራሳቸው የሆኑ ኮሚቴ፣ የራሳቸው የሆነ መዋቅር ኖሯቸው የራሳቸውን ስራ የሚሰሩበት ሁኔታ አለ። ስለዚህ በእንደነዚህ አይነት በተለያዩ መስጊዶች ላይ የራሳቸው የሆነና በጣም ጥሩ የሆነ አመሰራረት ይዘው ጥሩ የሆነ አሰራር መዋቅራቸው ጥሩ የሆነ የሚሄዱ አሉ። የተወሰኑት ደግሞ ከእስልምና ጉዳዩ ጋር ሆነው የእስልምና ጉዳዩ ከፍ ዝቅ እንዳለው የሚሆኑበት ሁኔታ አለ። ከፖለቲካው ሂደት ሁኔታ ያ የእስልምና ጉዳዩ ከመንግስት ጋር በሚሆኑበት ወቅት ከመንግስት ጋር የሚሆኑበትና እንደውም አንዳንዴ ጥፋትና ጉዳት የሚሰሩበት፣ ሌላው ቀርቶ ከዚህ በፊት ባሳለፍነው ሁኔታ ሙስሊሞች ለእስር ለስደት ሁሉ እንዲዳረጉ ምክንያት ሁሉ የሚሆኑበት ደረጃ የነበራቸው ቁመና አለ። አሁን ላይ ከለውጡ ጋር በተያያዘ የጠቅላይ ሚኒስትሩ 9 ኮሚቴ ያቀፈ የሆነ ከተለያዩ አመለካከቶችና እንደዚሁም በተለያየ አካባቢ ላይ የራሳቸውን ድርጅት መስርተው በሚሰሩ ሰዎች መካከል ወጥ የሆነና ተቋሙ ትክክለኛ አቋም ይዞ ከዚህ በኋላ በተዋረድ ከላይ በሚመነጭ በሆነና እስከ ስር ድረስ በሚደርስ በሆነ ጥሩ የሆነ አሰራር ሊሄድ በሚያስችለው ሁኔታ ስራ ተጀምሯል። በአሁኑ እንደምናየው ሀጂ ዑመር ሙፍቲ የሚመሩት፣ እንዲሁም ኡስታዝ አቡበከር አህመድ በምክትል ሰብሳቢነት፣ ቀጥሎ ሌሎችም እና እነዚህ ሰዎች በአሁኑ ሰዓት ሌሎችንም አካተው ሁሉንም አደራጅተው በእስልምና ጉዳዮች ላይ ስራ እየተሰራ ነው። ግን እንደኔ እና በማየው ሁኔታ አመርቂ ነው የሚባል አይደለም። ምክንያቱም ከዚህ በፊት የነበረው ትርክት በጣም ጎድቶት ስለነበረ እንደው ቁመናው ይሄ ነው ጥሩ ነው የሚያስብል ደረጃ አይደለም። በጣም ከባድ ስራ የሚጠይቅ ግን ጅማሮው ግን እሰይ የሚያስብል ይመስላል እና ከነበሩት ችግሮች አኳያ ነውና ያ ምክንያት ተሰጥቶት ግን ለወደፊቱ ግን በጣም ብዙ ፈታኝና ትልቅ የሆነ ስራ የሚጠይቅ ቁመና ላይ ነው ያለው።
እሺ፣ መጋቤ ሰላም ቀሲስ ሰለሞን፣ ያነሳሁት ቁመናዋ ችግሮችን ለመፍታት በሚያስችል ቁመና ላይ ናት ወይ የሚለውን ጥያቄ ያነሳሁት የቤተ ክርስቲያንን፣ ለምሳሌ በአሁን ሰዓት የሆነ ግጭት ሲፈጠር ወይም ደግሞ ማህበራዊ ሚዲያ ላይ አንድ ነገር ሲደርስ፣ መንግስት መግለጫ ሲሰጥ፣ እንደዚህ ቤተ ክርስቲያን እየተከተለች መግለጫ መስጠት፣ ከዛ ደግሞ ችግሮች ሲደርሱ ይሄ ችግር ደረሰ ማለት ተከታይነት ነው እንጂ በመሪነት ደረጃ ምን ያህል የእምነት ተከታዮች አገሪቱ ውስጥ አሉ? አማኞቹን የመከተል፣ የመከታተል፣ የማስተማር፣ የማሳወቅ፣ እንደዚህ ተከታትሎ የመስራትንና አስቀድሞ በመከላከል ተግባር ውስጥ ቦታን የመያዝ ተቋማዊ የሆነ አሰራር አለ ወይ? አስተዳደራዊ የሆነ ጠንካራ የሚል ነው ጥያቄ። ቤተክርስቲያን እንደ ቤተክርስቲያን ተቋም፣ ትልቅ ተቋም ናት በኢትዮጵያ ውስጥ፣ ልክ ነው። ግን በዛ ደረጃ መሬት ድረስ ወርዶ መስራት የሚያስችል ሁኔታ አለ ወይ?
አዎ፣ አሁን ምንድን ነው፣ አሁን ወቅቱን ተከትሎ ወይም ለውጡን ተከትሎ የመጡ ነገሮች በርካታ ችግሮች አሉ። እንግዲህ እንደሚታወቀው በዚህ ባሳለፍናቸው 3-4 ዓመታት ጀምሮ በርካታ ችግሮች አሉ። የውስጥም ችግሮች የውጭም ችግሮች አሉ። እንደ ተቋም እኛ እንዳለን አሰራር ይህን ችግር ለመፍታት ምን አይነት ቁመና ላይ አሁን ትገኛለሽ ለሚለው ነው የመጀመሪያ ያነሳሁት። እንግዲህ የቤተ ክርስቲያኒቷ መሪ ቅዱስ ሲኖዶስ ነው። ቅዱስ ሲኖዶስ በየጊዜው በቤተ ክርስቲያኒቷ ላይ የውስጥ ችግሮችና የውጭ ችግሮች የምንላቸው አሉ። የውስጥ ችግሮቻችን በአስተዳደር፣ በራሳችን የአስተዳደር ድክመቶች ያሉት ነገሮች ናቸው። እሱ በራሳችን የምንፈታው ጉዳይ ነው። በውጭ እንደ ሀገር የምናያቸው ችግሮች መልኩን ቀይረው የመጡ አሉ። ከዚህ በፊት ባልተለመደ ሁኔታ በርካታ አብያተ ክርስቲያናት የመቃጠል፣ የአማኞቻችን መገደል፣ የካህናት ከአካባቢያቸው፣ ከነባር አካባቢያቸው የመኖር ዋስትናቸው አጥተው መሰደድ፣ በቤተ መቅደስ መሞት፣ ከፍተኛ የሆኑ ህዝቦች ክርስቲያን በመሆናቸው መፈናቀላቸው ከፍተኛ ችግሮች አሉ። እነዚህ ቤተክርስቲያኒቷ መረጃዎችን ሰብስባ በየጊዜው ከመንግስትም ጋር በመነጋገር ቀዝቀዝ ይሉና መለስ ይላሉ። ተመልሰው ደግሞ የሚብሱበት ሁኔታ ይታያል። ወጣ ገባ እየተባለ ችግሮች አሉ። ይህን ጉዳይ በተለይ በወጣቱ ክፍል ከፍተኛ ቁጣን የቀሰቀሰ ነው። ባሉን እንግዲህ ሀገሪቷ ውስጥ እንደሚታወቀው በርካታ ወጣት ነው ኢትዮጵያ ውስጥ ያለው። ከአማኞቻችንም ውስጥ እጅግ ሰፊውን ቁጥር የያዘው እድሜው ከ30 ዓመት በታች ነው፣ የሀገሪቷም ስታትስቲክስ እንደሚያሳየው። እና ወጣቱ ሊቆጣጠረው የማይችል ከፍተኛ ደረጃ ውስጥ ያለበት ሁኔታ ነው የምናየው። እና ብዙ ስራ ይጠበቃል። ብዙ ስራዎችን ማርገብ አለብን። ከዚህ አኳያ በጅማ ከ2-3 ዓመት በፊት የተከሰቱ ነገሮች፣ በጅጅጋ ላይ የተከሰቱ ነገሮች፣ አሁን በቅርቡ በባሌ፣ በሀረርጌ፣ በአርሲ፣ በሻሸመኔ፣ በተለያዩ ቦታዎች ላይ ከቤተ ክርስቲያኒቷ ላይ ከፍተኛ የሆነ በደል ደርሶባታል። ዓለም የሚያውቀው ነው። በርካታ አብያተ ክርስቲያናት ተቃጥለዋል። በርካታ ካህናት በቤተ መቅደስ ውስጥ ተቃጥለዋል፣ ታርደዋል። ብዙ ምእመናን ተፈናቅለዋል። ብዙ ቤቶቻቸውንና ንብረቶቻቸውን አጥተዋል። ይህ እንግዲህ ይህንን ለማርገብ ቤተ ክርስቲያኒቷ የጦር መሳሪያ የላትም፣ ወታደር የላትም። በየደረጃው ላይ ሀገሪቷን የሚያስተዳድረው መንግስት የጉዳዩን ስፋት፣ ችግር፣ ይህ ነገር ወዴት እየሄደ ሀገርን ሀገር አልባ፣ ሰው አልባ፣ ከጎረቤት ሀገሮች እንደምናየው ጅማሮው አለ፣ እንደነ ሶሪያ፣ እንደነ የመን፣ እንደ ሌሎቹም እንዳይሆን ብርቱ ጥንቃቄ እንዲደረግበት በደረጃው ላይ ያሉትን የመንግስት አካላት በማነጋገር ቤተክርስቲያኒቷም ይህን ችግር በውስጧ ለመፍታት ቅድመ መከላከልና ማስተማሩንም መከላከሉንም ቤተክርስቲያን የምታደርገው ማጥቃት ላይ ብቻ ነው የማትሄደው፣ መከላከል ላይ ነው። ቤተክርስቲያኒቷ አስተምሮዋ ሁሉን በፍቅር ማየት፣ ሁሉን በመልካም በማስተማር የሚለውን ነገር ሰፊ ስራ እየተሰራ ነው ያለው።
አዎ፣ እንግዲህ የእኛም ውይይት እንዳሉት በተደጋጋሚ በተለያየ መልኩ ይነሳል። ጥቃት የተባለው ነገር ተፈጸመ ሲባል ነው የቤተ ክርስቲያን ድምጽ የሚሰማው። አስቀድሞ በማስተማር እና በጋራ ደግሞ በመስራት ይሄ ነገር እንዳይከሰት አሰራሯ ምን ይመስላል የሚል ጥያቄ ነው ያነሳሁት። አሁን የእኛም ውይይት እሱ ነውና ይሄ ነገር እንዳይመጣ ከመጣም እንዲቆም ማህበረሰቡን በማሳወቅና በማስተማር መልኩ መወያየት ይበጃል የሚል ኡስታዝ ጀማል ከዚህ በፊት በአሜሪካ ድምጽ በሬዲዮ ላይ ስንነጋገር እንደዚህ በጠረጴዛ ዙሪያ ላይ አንድ ላይ ሆነን መነጋገራችን ይበጃል የሚል ሀሳብ አንስተው ነበር እና እሱንም እንደው የእርሶንም ሀሳብ ታሳቢ ያደረገ ውይይት ነው የጀመርነው። እስቲ በእርሶ በኩል አሁን በቤተ ክርስቲያን በኩል እንደዚህ መቃጠል አለ፣ ጥቃት አለ የሚል ነገር ይነሳል። በእርግጥ በቀጥታ በሙስሊም የደረሰ ጥቃት ነው የሚል ነገር እስካሁን አልሰማሁም። ነገር ግን እንዲህ ያሉ ጥቃቶች መጨረሻቸው ወደ ሃይማኖት ነገር ሊሄዱ ስለሚችሉ ምን አሎት አስተያየት? በመስጅድም በኩል መስጅድም እንደዚሁ ተቃጥሏል፣ ጉዳት ደርሷል የሚሉ ነገሮች ስለሚነሱ።
አዎ፣ በመጀመሪያ ተቋሞች በትክክል ይህን አይነት ጉዳዮችን address እያደረጉ በደንብ እየሰሩ ነው ወይ የሚለው ላይ በምንመጣበት ወቅት እኔ የሚታየኝ ሙስሊሙም አካባቢ ባለው ሁኔታ የሆነ ነገር ሲፈጠር ብቻ ነው ብዙ reaction የምናየው። ግን መሆን ያለበት ልክ እንደተነሳው መጀመሪያውኑ እንደዚህ አይነት ነገሮች እንዳይፈጠሩ ቅድም ያልነው የተቋም ግንባታ ስራ ላይ በጣም ተሰርቷል ወይ የሚለው በጥያቄ መልኩ የሚቀመጥ ነው። በእኔ በኩል በጣም ብዙ ድክመት ያለው እዛ ላይ ነው ብዬ ነው የማምነው። ምክንያቱም ትክክለኛ ስራ እዛ ላይ ቢሰራ ኖሮ አሁን የምናየውን ነገር አናይም የሚል እምነት ስላለኝ ነው። በሁለተኛ ደረጃ ደግሞ ይሄንኑ የጥቃት ሰለባዎቹን በምናይበት ወቅት ሁልጊዜ በክርስቲያኑ አካባቢም ያው የራሱን አካባቢ ነውና ብዙ ጊዜ የሚከታተለውም የሚያየውም ያንን በደንብ አጉልቶ የመናገሮች ምናምኖች እናያለን። እኔ እንደ ተቋም እንደውም ሙስሊሙ አካባቢ ጥቃቶች እንደደረሱ በጣም እናውቃለን። ግልጽ የሆነ ለምሳሌ በጎንደር አካባቢ ሶስት መስጊዶች ተቃጥለዋል። አሁን ባለው ቆጠራ መሰረት የተለያዩ አካባቢዎች even አዲስ አበባን ጨምሮ የፈረሱ የተቃጠሉ መስጂዶች ተቆጥረው ወደ 31 የሚደርሱ መስጂዶች በስም በቁጥር በደንብ አድርገው አሁን ለሰዓት ቁጠባ መቁጠር ካልተቻለ እንጂ መቁጠር እችላለሁ እያንዳንዱን ማለት ነው። እና ይሄ ነው ተቋሞች አሁንም ቁመናቸው በክርስቲያኑም በኩል ይሁን በሌላውም በኩል እነዚህን ነገሮች ለምሳሌ ተቃጠለ የሚል ነገር በጣም ተራግቦ እንሰማለን፣ በዚህም በዚህም በኩል ማለት ነው። ግን የት ነው ቪዲዮው የመሳሰሉት የተጣራ የሆኑ ነገሮች ግን ብዙ ጊዜ አናይም። እንደውም በጣም በሚገርም ሁኔታ የበርሊን ወይም ሌላ አካባቢ የተቃጠሉ እንትኖችን አብያተ ክርስቲያናት ወይም ሌላ ነገሮች መጥተው የምናይበት ሁኔታዎች አሉ አንዳንዴ በፌስቡክ ላይም ይሁን በሌሎች ሚዲያዎች ላይ ማለት ነው። ስለዚህ እንደ ቤተ ክህነትም እንደ መስጊድም መጀመሪያ ሊሰራ ይገባል ብዬ የማምነው እነዚህ ተቃጠሉ ወይም ተጎዱ ወይም ደግሞ ታረዱ ምናምን የሚባለውን ነገር ላይ መጀመሪያ ትክክለኛ የሆነ ስራ መሰራት አለበት፣ እንደ ተቋም ማለት ነው። በትክክል መጀመሪያ በቁጥር በጥራት በስነ ስርዓቱ ማስቀመጥ አለባቸው። ምክንያቱም በውሸት በልክ April the fool አይነት ነገር ላይ በዛ በጣም በሞኝነት ብዙ ሰዎች እንዳይጎዱ ማለት ነው። በተሳሳተ information ላይ ተመስርተን ጉዳት እንዳይደርስ መጀመሪያ በጣም ስራ መሰራት አለበት። ይሄ አንደኛው ነው። ስለዚህ ተጣርቶ መጀመሪያ የተጎዳውን በመንግስትም በኩል ይሄ ነገር በደንብ መሰራት አለበት። ለምሳሌ መንግስት ሚዲያ ላይ ራሱ በትክክለኛ የሆነ information እየተሰጠ አይደለም። ስለዚህ ያ መሰራት አለበት። አንደኛው ይሄ ነው። ሌላው እንደ ተቋም ይህንን መጀመሪያ በትክክለኛ information ላይ የተመሰረተውን ነገር ከያዙ በኋላ ብዙ ጊዜ ጥፋተኛው ላይ ነው መተኮር ያለበት እንጂ ለምሳሌ መስጊድ ስለተቃጠለ ብቻ ክርስቲያን ነው ያቃጠለው ወደሚለው ድምዳሜ መኬድ የለበትም። እንደዛው ደግሞ ቤተክርስቲያን ስለተቃጠለ ብቻ ያቃጠለው ሙስሊም ነው ወደሚለው ድምዳሜ መኬድ የለበትም። መሀል ላይ ሌሎች ሰዎች አሉ፣ መሀል ላይ ፖለቲከኛ አሉ፣ ሃይማኖት የለሾች አሉ፣ ወይም በሃይማኖት ራሱ ብዙ ሌሎች ሃይማኖቶች አሉ። ስለዚህ እነዛኛው ለምን አልተባለም የሚለውም እሱም ራሱ እንዳለ ነው። ስለዚህ እኔ የማየው መጀመሪያውኑ በትክክለኛ information ላይ ተመስርተን እንትኖችን መፍትሄዎችን የማምጣት ስራ ላይ የተሰራ አይደለም። ስለዚህ ነው ተቋሞች ይህንን ነገር በ counter በማድረግ ወይም በመቆጣጠር ላይ ስራቸውን እየሰሩ አይደሉም ባይ ነኝ። እንዳውም የዋሁን ህብረተሰብ መጀመሪያውኑ በደንብ አድርገው ያላስተማሩትን ህብረተሰብ ቡድንተኛ ብቻ እንዲሆን ነው እና ስሜታዊ ብቻ እንዲሆን ነው እያደረጉ ያሉት። ስለዚህ ስሜት ብቻ ኖሮት ቤተክርስቲያን ተቃጠለ ወይም መስጊድ ተቃጠለ ብቻ የሚል እንትን ብቻ እንዲይዝ ማለት ስሜታዊ ሆኖ እርምጃ ሊወስድ የሚነሳሳ ነው እያደረጉት ያለው። ስለዚህ ይሄንን ነገር ማርገብ የሚቻለው መጀመሪያ በእውቀት ላይ የተመሰረተ ይህ ነገር ነው የተሰራው፣ በትክክል ያልተሰራ ነገር ባለማውራት። Even አንዳንድ እኔ ካየኋቸው የ social እንትኖች በጣም አሰቃቂ የሆኑ የሚባሉ ግድያዎችን መፈተሽ ይቻላል።
ለምሳሌ በጣም አሁን popular የሆነ ግድያ ተብሎ ሰው እየተጎተተ የሚሄደው አንዳንዴ ቪዲዮ ሌላ ይሆናል። እንደዚህ አይነት ነገሮች ስላሉ እንደዚህ አይነት ነገሮችን መጀመሪያ በደንብ information ኖች ላይ ጥንቃቄ የተደረገበት አንደኛ፣ በሁለተኛ ደረጃ ደግሞ መፍትሄውን ደግሞ ለማምጣት በሚባልበት ወቅት ከሁለቱም በኩል ተቀራርበው ቁጭ ብለው የተባለው fact ላይ ብቻ የተመሰረተ ልክ አሁን እንደሚደረገው አይነት ውይይቶች በስፋት ደግሞ ህዝቡንም ያካተተ የሆነ፣ በሚሰጡ መግለጫዎች ላይ እንደዛው የቃላት ጥንቃቄ ያለበት የሆነ፣ ሰዎችን በ mob በጠቅላላ በሆነ አይነት መልኩ ሰው ላይ የሚነሳሱ እንዳይሆኑ በጣም ጥንቃቄ መደረግ አለበት።
እሺ፣ መጋቤ ሰላም እዚህ ላይ የሚጨምሩት አስተያየት አለ ወይስ ጥያቄ? ስንነጋገር በእርግጥ እናንተም በጥንቃቄ ነው የምትናገሩት፣ የቀጥታ ውይይት ስለሆነ የምንጠቀማቸውን ቃላት በጥንቃቄ እንድናደርግ።
መልካም። ምንድን ነው እውነታው? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መገለጫዋ ይሄ አይደለም። መገለጫዋ ብዙ ነው። ከጥንተ መሰረት እንመልከት። ቤተ ክርስቲያን አሁን በሀገር ውስጥ ተቃጠሉ የተባሉትን መስጊዶች ስንመለከት እንደው ማካካሻ ወይም ጩኸቴን ቀሙኝ የሚል ማስባበያ ካልሆነ በስተቀር ባስተምሯ ቤተ ክርስቲያኒቷ ወይም አማኞቿ ማን ቤተ እምነቶችን እንደ ቀዳሚነቷ ጉንጭ ስማ፣ እግር አጥባ፣ አልጋ አንጥፋ፣ ቁራሽ አካፍላ ግቡ ብላ ያለች ተቋም ናት። ከታሪክም እንደምንረዳው በተጨባጭ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገለጫን ስንመለከተው አሁን መስጊዶች ተቃጠሉ ሲባል ምናልባት ለዛ ማካካሻ የተወሰደ የሚያስመስል ነው እኔ የሚመስለኝ እንጂ አማኞቻችን የኛ አስተምሮን ስንመለከት መስጊድ ሄዶ የሚያቃጥል አማኝ እኛ አላፈራንም። እነዚህ ሰዎች ተለይተው ካሉ ምናልባት በክርስትናውና በእስልምናው መካከል ላይ ክፍተት ለመፍጠር ሆን ተብሎ፣ ሃይማኖት sensitive case ስለሆነ ሆን ተብሎ የተዘራ ነገር ካለ ወይም ደግሞ የተቀነባበረ ሴራ ካለ በጋራ ማውጣቱ ይጠበቃል እንጂ አሁን ለምሳሌ አዲስ አበባ ውስጥ እኔ በቅርብ አዲስ አበባ ነበርኩኝ። አዲስ አበባ በሰፊው መረጃው አለኝ። አዲስ አበባ ነዋሪ ነኝ። ምሰራውም አዲስ አበባ ነው። አዲስ አበባ ላይ የተቃጠለ መስጊድ ለእኔ ሩቅ አይደለም። በተጨባጭ አሁን ይሄ መስጊድ ተቃጠለ ከተባለ እንዲህ አይነት ነገሮች ናቸው። አሁንም ቅድም በ social media ው ላይ ሌላ ሀገር የተቃጠለን ቤተክርስቲያን post በማድረግ እኛ አንደኛ ተቋም ወክላ ቤተክርስቲያኒቷ የተቃጠሉባትን የተጎዱባትን ምንጩን የቶቹ ናቸው ተብሎ ከቤተክርስቲያን በመጠየቅ እንጂ በፌስቡክ ላይ በ social media ላይ የተለጠፈን ነገር ይሄ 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 ተብሎ እንደ መረጃም ተደርጎ በአመራር ደረጃ ላይ ሊገለጽ አይገባም። እኔ አመራር ነኝ። በአመራር ደረጃ ሚዲያም ላይ ከውጭ ሀገር በ social media ላይ የተለጠፉትን ቤተክርስቲያኒቷ እነዚህ ተቃጠሉብኝ ብላ አይደለም። በተጨባጭ እኛ በ data አለን። በ data ነው መነጋገር የሚገባን። የት እንደተቃጠሉ እነማን እንደተቃጠሉ እንመልከት። ጅጅጋ ላይ የተሰራውን እንመልከት። ቪዲዮን በእጃችን አለ። በተጨባጭ እያንዳንዱ ማስረጃ አለን እንጂ አሁን ቤተክርስቲያኒቷ የማይገልጻትን ነገር መሰጣጠቱ እንዲህ አይነት ነገር ነው አይደለም። በታች ባለው አማኞቻችን misunderstanding ያለው፣ በአመራር ደረጃ misunderstanding አለ።
ቀሲስ ሰለሞን፣ እስቲ ኡስታዝ ጀማልም ያሉት እንግዲህ እንደገባኝ ይሄንን ነው። በተቋም ደረጃ የተመዘገበ፣ በማህበራዊ ሚዲያ ላይ የሚጮህ ሳይሆን በተቋም ደረጃ የተመዘገበ አሰራር ቢኖር ጥሩ ነው ነው ያሉት አይደለም? እንደገባኝ።
ሌላው ከይቅርታ ጋር እዚሁ ላይ አሁንም እኔ ለምሳሌ መስጊዶች ተቃጠሉ ስል ማለት ነው፣ እኔ እንደ ሙስሊም ለምሳሌ ባሉኝ መረጃዎች አሁን እንዳልኩት ለጠቅላይ ሚኒስትሩ የደረሱ በደንብ እንትናቸው የተጣራ የሆነ ሂጅራ መስጊድ፣ አሊፍ መስጊድ፣ ኡመር መስጊድ እያልኩ ዝም ብዬ መዘርዘር ይችላል ብችል ደስ ይለኛል። ለምሳሌ አዎ፣ ግን እሱ ሳይሆን ለማለት የፈለግኩት ምንድን ነው?
አይደለም፣ እንዲዘረዝሯቸው ይቅርታ፣ አንዴ ዝርዝሮቹን እንደዚህ አይነት የቃጠሎ ዝርዝሮች ሲኖሩ እኛ ራሳችን አጣርተን ጠይቀን የምንሰራቸው ነገሮች ነው የሚሆነው። አሁን ውይይት ስለሆነ የጥቅል ውይይት ነው የምናደርገው እና ወደ መስመሩንም እንዳይለቅ ውይይቱ ተቋሞቹ እንደዚህ አይነት ዝርዝር መግለጫዎችን የሚያወጡበት አሰራር ቢኖር ጥሩ ነው የሚል ነው።
እንግዲህ ምንድን ነው እዚህ ላይ ጽዮን አንድ ነገር ላሳስብሽ የምፈልገው accident ነው የገጠመን በኢትዮጵያ ላይ unusual ያልተከሰተ ክስተት ነው ከቅርብ ጊዜ ወዲህ የመጣው። እንደሚታወቀው ሁለቱ ሃይማኖቶች ለረጅም ጊዜ ዘመን ተሻግረዋል። አሁን ግን በየጊዜው ከጅማ በሻሻ ላይ የጀመረ፣ ከዛሬ 5-6 ዓመት ጀምሮ የጀመረ ነገር ተነሳና መካከል ላይ ደግሞ ከ2 ዓመት በፊት ቁምቢ ላይ ተከሰተ። ቀጥሎ ደግሞ አሁን ከአንድ ዓመት በፊት ጅጅጋ ላይ ተከሰተ። እነዚህ ነገሮች unusual ናቸው። እስልምናና ክርስትናን በኢትዮጵያ ታሪክ ስንሄድ አብሮ የኖረ፣ አብሮ ዘመን የተሻገረ፣ በሀገር ነጻነት፣ በሀገር ልማት፣ አብሮ በመኖር በማህበራዊ ዘመን የተሻገረ ነው። አሁን ግን መልኩን የቀየረ ነገር መጥቷል። እነዚህን ነገሮች አሁን በተቋም ደረጃ ቅድመ መከላከልና በተቋም ደረጃ መረጃዎች የመሰብሰብ ጉዳይ ከችግር ነው አንድ ሰው ሊማር የሚገባው። ምክንያቱም እኛ ብዙም ያሳስበን ኢትዮጵያ እንደምታውቂው የ documentation ም ጉዳይ የመረጃ መሰብሰቡም ጉዳይ በልምድ የኖረ ነው። ችግር ሲመጣ ነው አንድ ሰው ከስህተቱ የሚማረው። በአሁን ሰዓት ግን በንቁ ሁኔታ በእያንዳንዱ ቦታዎች ላይ የመረጃዎችና የዶክመንቶች ስራ ተሰርተዋል። አጥርተን በእያንዳንዱ በሀገር አቀፍ የሰላምና የእርቅ አንድነት ኮሚቴ የሚል በሲኖዶስ የተዋቀረ አንድ ትልቅ ኮሚቴ አለ። ይሄ ኮሚቴ ዝርዝር መረጃዎች አሉት። የቱ ቦታዎች ላይ ጥቃት ተፈጸሙ፣ እነማን ናቸው የሚያደርሱት ይህን ጉዳይ፣ መነሻው ምንድን ነው? በተለይ በተለይ ወደ አስተምሮዎች ስንመለከት ዩኒቨርሲቲዎች ላይ ነው አሁን ትልቁ ችግር ያለው፣ ዩኒቨርሲቲዎች ላይ ነው።
ስለዚህ ቤተ ክርስቲያን በተቋም ደረጃ መረጃ አላት፣ መረጃ ሰብስባለች። ያንን
በቂ መረጃ አለን። በቂ መረጃ አለን።
ማህበራዊ ሚዲያ ላይ የሚሰራጨውና ቤተ ክርስቲያን ያለው ይለያያል ነው።
Social media ው ላይ አንዳንድ ሆን ተብለው የቤተ ክርስቲያኒቷን ጩኸት ቀምተው አጀንዳ ለማስቀየር ሆን ተብለው፣ ለምሳሌ እንበልና social media ን በአግባብ የሚጠቀም፣ social media ከስነ ምግባር፣ ከህሊና ጋር፣ ከበጎ አስተሳሰብ ጋር የሚሄድ ነው። አንድ የጥፋት ሰው የሆነ ሰው ክርስቲያን ሆኖ የሙስሊም ስም ይዞ ብዙ post አድርጎ ማተራመስ ይችላል። አንድ ሙስሊም ደግሞ የክርስቲያን ስም ይዞ ብዙ post አድርጎ ማተራመስ ይችላል። Social media ን አግባብ ባለው መልክ ከህሊና አኳያ investigate አድርገን እንደ መረጃ ካልተጠቀምንበት አገር እየፈረሰ ያለው በ social media ው ነው።
እሺ፣ በጣም አመሰግናለሁኝ ኡስታዝ ጀማል። ወደ እርስዎ ልምጣና ካቆምንበት ውይይታችንን ለመቀጠል፣ ያንን ለማስቆም ብዬ አይደለም እና እንግዲህ መጀመሪያ ላይ የተነጋገርነው በተቋም ደረጃ ተቋም መዝግቦ ይዞ ለህብረተሰቡ የሚሰጥበት አሰራር አለው። ትክክለኛ የማህበራዊ ሚዲያውንና የተቋሙን መለየት ስላልተቻለ ነው ተብሏል። እንዲህ ያለ መረጃ ካለ ተቀራርቦ በመረጃው ደረጃ ተነጋግሮ ተስማምቶ ደግሞ ለህዝብ ይፋ ለማድረግ ምንድን ነው መደረግ ያለበት?
አዎ፣ ይሄ ነው። አሁንም መጀመሪያ ላይ ይሄንን እኔ ራሱ መስጊድ ተቃጠለ ወይ የመሳሰሉት በሚባልበት ወቅት ቅድም ያልኩት አሁንም መደገም አለበት። እገሌ ነው ብለን ኃላፊነቱን ለመስጠት እስካሁን የሚያስችል የሆነ መረጃ የለም። ስለዚህ ቤተ ክህነት ቅድም እንዳሉት ቤተ ክህነቱን ለመወረፍ ወይም ቤተ ክህነቱ ይሄን ሰራ ለማለት አይደለም ይሄ የተነሳው። ይሄንን የሚያነሳ እንትንም አይቼ አላቅም እስካሁን፣ ማለት legal የሆነ ነገር ማለት ነው። ስለዚህ አንደኛው ይሄ ነው። ሁለተኛው ነገር እነዚህ መስጂዶቹ ወይም የመሳሰሉት ተቃጠሉ ብዬ እኔ በምናገርበት ወቅት ለምሳሌ እኔ አንድ የሃይማኖት አባል እንደሆንኩ፣ የሃይማኖቱ መሪ እንደሆንኩ ተደርጎ ነው እዚህ ጋር የመጣሁት። ለምሳሌ ከወንድሜ ከአባት ቀሲስ ጋንዲ በምንወያይበት ወቅት እኔ ያለኝን ደረጃ፣ ያለኝን information ቢያንስ ማለት ነው ባለኝ ደረጃ ይሄ ነው በምልበት ወቅት እሳቸው ስለማያውቁ ብቻ ቶሎ ብለው አይ አልተደረገም፣ ወደ ጩኸቴን ቀማኝ የሚለው አይነት ቃልን መጠቀም ራሱ አይገባም። መሆን ያለበት ይጣራ፣ ልክ ከሆነስ የሚለው ነገር ሊሆን ይችላል። ስለዚህ በተቋምም ደረጃ ይሄ ነው መሆን ያለበት። ምክንያቱም ተቋም ማለት የግለሰብ ጥርቅም ነው። ግለሰቦች አሁንም የሌሎችን ጩኸት ለመስማት ዝግጁ ባልሆኑና በዛ የተሞሉ ከሆነ እንደ ተቋምም ሌሎችን ለማዳመጥ ዝግጁ አይሆኑም። ስለዚህ በሙስሊሙም በኩል ያለው የተቋም አባላት የሌሎችን ጩኸት፣ እውነተኛ ጩኸት ለመስማት ዝግጁ መሆን አለበት። Defensive መሆን የለበትም። አይ ዝም ብለው ነው፣ እኛን ዝም ለማሰኘት ነው ማለት የለባቸውም። እነዚህኛዎቹም ሙስሊሙም እንደዛው የክርስቲያኑን። ለዚህ ነው እኔ ባለፈው ጊዜ በምናገርበት ወቅት ቤተ ክርስቲያን መቃጠል ላይ በጣም hot issue በነበረበት ጊዜ ያንን እኛ በጣም ተቃውመን ተናግረናል። ያንንም ነው ማድረግ ያለብን። ስለዚህ አሁንም መደረግ ያለበት ብዬ የማስበው በደንብ ቁጥሩ ይታወቅ። መጀመሪያ በቤተ ክህነት ደረጃ ለምሳሌ official የሆነ መግለጫ የለም እስከማውቀው ድረስ እኔ ማለት ነው። Official የሆነ በእንትናቸው እንዲህ ቦታ፣ እንዲህ ቦታ፣ እንዲህ ቦታ በመረጃ በተለያዩ ነገሮች የወጣ ማለት ነው እና መግለጫ ተኮር የሆነ፣ በዛው ልክ ደግሞ ምን እናድርግ የሚለውንም ያካተተ የሆነ ማለት ነው። ምን እናድርግ የሆነ በሙስሊሙም በኩል እንደዛው እኔ የደረሰኝ information ለምሳሌ አሁንም በተቋም መልኩ አይደለም። ይህንን አሁንም በግልጽ መናገር ፈልጋለሁ። እንደ መጅሊስ ለምሳሌ የእስልምና ጉዳዮች ይህንን information አልሰጠንም። ግን በጣም የምናውቃቸው ምናምናቸው ወንድሞቻችን እስከ ገፍተው ከዛው አካባቢ ያሉ ሰዎች በግል ተነሳሽነት ጉዳዩን አጥንተው ከሚዲያ ጋር አብረው ዞረው ሁኔታውን አይተው ለመንግስት ያቀረቡበት ሁኔታ አለ። ግን still አሁንም እኔ የምለው እሱም ቢሆን ተረጋግጦ ተቆጥሮ በስነ ስርዓቱ መጀመሪያ ላይ በ fact ላይ እንመስረት መጀመሪያ፣ ከዛ በኋላ ምን እናድርግ ለሚለው በጋራ ሁለቱ ቁጭ ብለው ጥፋተኛውን ከወሰኑ በኋላ ከዛ ያን ጥፋተኛ ላይ ነው target መደረግ ያለበት። ምክንያቱም እንደ ሃይማኖት ለምሳሌ በእስልምና እንኳን መስጊድ ማቃጠል አይደለም፣ እንኳን ቤተክርስቲያን ማቃጠል አይደለም፣ እንኳን ቤተ እምነትን መፍጀት አይደለም፣ በቁርአን ላይ የሚጠቁመን ለምሳሌ ሱረቱል ሐጅ የሚባል የሐጅ ምዕራፍን ተንተርሶ ከሐጅ ጉዳይ ጋር የሚናገር የቁርአን አያት አለ። 45 ቁጥር ላይ ምን ይላል? ولولا دفع الله الناس بعضهم ببعض لفسدت الأرض ነው የሚለው። لهدمت صوامع وبيع وصلوات። ይሄ በአረብኛ አሁን የጠራሁት እንትን የሃይማኖት ማዕከሎችን ነው። የአይሁዶችን፣ የክርስቲያኖችን በስማቸው ጠርቶ እነዚህን መጠበቅ ባይቻል፣ ራሳችሁ ሁላችሁም ተባብራችሁ እነዚህን ካልጠበቃችሁ ዓለምን እንደማጥፋት ነው የሚቆጠረው። ስርዓት አልበኝነትን እያሰፈናችሁ ነው ነው የሚለው። ስለዚህ እኛ ሃይማኖቱ እንደውም የሚያዘን የሌሎችን አብያተ ክርስቲያናት ወይም የሌሎችን ቤተ እምነት የአላህ ወይም የጌታ ስም ብዙ የሚጠራባቸው ቦታዎች ናቸውና በጋራ እንድንጠብቃቸው ነው የሚያዘን ቁርአን።
እሺ፣ ስለዚህ አሁን በእርሱ ሀሳብ ቤተክርስቲያን ተቃጥሏል፣ መስጂድም ተቃጥሏል ነው ወይስ ምንድን ነው? ሚዛን ላይ ሲያስቀምጡት ምንድን ነው ሀሳቦት?
አዎ፣ ባለን information በደንብ መስጊድም ተቃጥሏል፣ ቤተክርስቲያንም ተቃጥሏል። Official የሆነ የደረሰን እንትን አለ። ለምሳሌ መንግስት ራሱ ለምሳሌ ያወጃቸው በጅጅጋ አካባቢ ያሉ አንዳንድ የታመኑና በትክክል ምንጮቻቸው ግልጽ የሆነ፣ እንደውም እኔ ለምሳሌ በዩቲዩቤ ላይ ወጥቼ ያወገዝኩት ምናምን አለ እና በደንብ አለ። ቤተክርስቲያን ተቃጥሏል፣ እንደዚሁም ደግሞ መስጊድም ተቃጥሏል። ሁለቱም አምነው ግን ማነው ያቃጠለው የሚለው ላይ የጋራ ስራ ይፈልጋል። አንደኛ። ሁለተኛ ከዛ በኋላስ ምን እናደርግ ወደሚለው፣ ማለት ደግሞ እንዳይቃጠል፣ ለመቃጠልስ መንስኤው ምንድን ነው ስንል ቅድም ያነሳነው ነገር ላይ እንመጣለን። የተቋም የአስተማማር ዘዴ የመሳሰሉት።
ሰዓታችንን እየተጠቀምንበት እንድንሄድ ቀሲስ ሰለሞን፣ እንድንቋጨውም ይሄንን ወደ ሌላ ውይይቶችም እንድናልፍ፣ እንግዲህ ቤተክርስቲያንም ተቃጥሏል፣ መስጊድም ተቃጥሏል። ይሄ ደግሞ የሚጣራው ሶስተኛ አራተኛ ወገን የተጨመረበት ምን ያህል ነው ቁጥሩ የሚለው እንዳለ ሆኖ፣ ማን ያቃጠለው የሚለውም መጣራት ያለበት ጉዳይ ሆኖ እንዳይቃጠል፣ ከዚህ በኋላ እንዳይቃጠል ምን ይደረግ? እንደዚህ ያሉ ውይይቶች ከሚዲያም በተጨማሪ በተግባር እንዴት ይቀጥሉ ወደሚለው ሀሳብ
እዚህ ላይ አንድ ሀሳብ መስጠት የምፈልገው ምንድን ነው፣ ቁርጠኝነቱ መኖር ይገባል። አንዳንዴ ተባፈራና ዝም ማለት ወይም ደግሞ ለጉዳዩ ትኩረት ያልተሰጠ ይመስላል። እነዚህ ነገሮች ጅማሬዎቹን እናያቸው። አሁን ጅማ ላይ የተደረጉ ነገሮች በማያዳግም መልክ መዘጋት ነበረባቸው። አሁን on off ነው። እነዚህ ነገሮች ይከሰቱና አመት 2 አመት ከቆዩ በኋላ ተመልሰው happen ያደርጋሉ፣ ተመልሰው ይከሰታሉ። አሁን ኢትዮጵያ ውስጥ ያለውን ተሞክሮ በተጨባጭ እንይ። ይሄን እንደዚህ አይነት ችግሮች መምጣት ከጀመሩ አንድ 8 9 አመት ሊሆናቸው ነው። እልባት ካልተሰጠው፣ እልባት የሚያገኘው ደግሞ በሁለቱ ቤተ እምነቶች ቁርጥ ውሳኔ ነው። እነዚህ ነገሮች ተከታትሎ ማውጣት ያስፈልጋል። ለምሳሌ ጅማ ላይ በነበረው ላይ ተሳትፎ ምን ነበረ? የእስልምና ጉዳይ ምክር ቤት ተሳትፎውን እንመልከት።
እንግዲህ ቀሲስ ሰለሞን በጣም እያቋረጥኩት እንደሆነ ይሰማኛል። ዝርዝር ነገር ውስጥ ባንገባና በጥቅል ብንሄድ፣ ምክንያቱም እንደኛም እንደ አሰራር በጣም ዝርዝር ውስጥ ሲገባ አንድ ጉዳይ ዙሪያ ገባውን ማጣራት ስላለብን።
ግን እዚች ላይ አንድ ነገር ሌላ ማነሳው ነገር ምንድን ነው፣ ከሁለቱም ቤተ እምነቶች እኔ በተደረጉ በተለያዩ መድረኮች ላይ በኃላፊነት ደረጃም እንዲሁ በመሪነት ደረጃም ውይይት ይደረጋል። ምንድን ነው እንደ መፍትሄ ማስቀምጠው፣ ሁለቱም ቤተ እምነቶች አጋጭቶ አንድ የራሱን target ሊያገኝ የሚችል አካል አለ። ወይም ደግሞ አንድ የፖለቲካ መንገድ ይሁን መንግስትን ከመቃወም አኳያ ይሁን አላቅም እና ይህንን ነገር ሁለቱም ቤተ እምነቶች አስበውበት አውቀውበት ይህን ጥፋት እንመልከት። ህዝበ ሙስሊሙን ወይም በመስጂድ አመራር ላይ ያሉትን ስንመለከት ከኛ ጋር ሆነው ይሄን ነገር በጋራ ያወግዛሉ። ጅጅጋ ላይ እንሂድ። አሁን ያለውን የጅጅጋን አስተዳዳሪ እንመልከት። ዛሬ ጅጅጋን ሰላም አድርጎ የህዝበ ክርስቲያኑንም የቤተ ክርስቲያናችንንም ሰላም አስጠብቆ ከነበረው ስናይ ነው። አሁን ተጨባጩን ነገር ሙስጠፌን እንመልከት። የክልሉ ርዕሰ መስተዳደር አብያተ ክርስቲያናቱንም የክርስቲያኖችንም ህልውና በሰላም ክልሉ እንዲቀጥል ከማድረግ አኳያ ሰፊ ስራ ተሰርቷል። አሁን እንዲህ አይነት ሁኔታዎችን በጋራ ትኩረት ሰጥቶ ስር ነቀል የሆነ ለውጥ በህዝበ ሙስሊሙ ስም ጥፋት የሚፈጽም አለ። እነዚህን እነሱ በራሳቸው ተቋም ደረጃ ሊከላከሏቸው ይገባል። በእኛም በኩል ካለ ደግሞ ቤተ ክርስቲያንን የማይወክሉ፣ እምነቷን የማይወክሉ የጥፋት ስራ የሚሰሩ ሰዎች ካሉ ተው አታጋጩም ብለን ስራ በጋራ፣ እኔ የኢትዮጵያን በሃይማኖት የሚነሳውን ግጭት የሚፈታው ማንም ጣልቃ ገብ አይደለም። ሊፈታ የሚችለው የክርስቲያኑ አመራርና የሙስሊሙ አመራር በጋራ ተወያይቶ ነው የሚፈታው። ከ third party ከገባ እንደውም ወደ ሌላ መስመር ይሄዳል ነው የምለው። ምክንያቱም ቁርጠኝነቱ ኖሮ በትክክለኛ ነገር ስራ ከተሰራ ይፈታል ነው የምለው።
እነዚህ የተጀመሩ ጅማሬዎች አሉ።
አዎ፣ ለምሳሌ እኔ አንድ እንደ ማሳያ በዚህ አጋጣሚ ልገልጽ የምፈልገው ባሌ ላይ፣ እኔ ያደግኩበት አካባቢ ነው፣ የኖርኩበት አካባቢ ነው ባሌ። አንድ የተከራዩ ክርስቲያኖችን ውጡ የሚል ሁሉ ሁኔታዎች ነበሩ። አንድ አከራይ ሙስሊም እንደ ምሳሌ እንደ አብነት ማንሳት እንችላለን። በፍጹም አላስወጣም። ምን አደረገኝና? ይሄ ፈጣሪስ ይወደዋል ወይ? በፍጹም አላደርግም። እኔን የምታደርጉኝን አድርጉኝ። እንዲህ አይነት በርካታ የሆኑ መልካም ሰዎች ሃይማኖታቸው የሚጠብቁ፣ ስብዕናቸው የሚጠብቁ፣ ኢትዮጵያዊ እሴታቸው የሚጠብቁ አሉ። ግን በጥቂቶች ደግሞ ተጨፍልቀው ለመተራመስና ሀገር ለማፍረስ በሃይማኖት ስም እኔ የትኛውም ቤተ እምነት እንዲህ አድርግ የሚል አለ ብዬ አልጠብቅም። ፈጣሪው የሚፈራ፣ ለፈጣሪው የሚታዘዝ፣ ግን ሆን ተብሎ ጠብ የተዘራብን ነገር አለ። ይሄን ነገር በጋራ በተለይ በክርስቲያኑ በኩል ሙስሊሞቹ ናችሁ ሲል፣ በሙስሊሙ በኩል ክርስቲያኑ ነው ሲል፣ እነዚህን ነገር ቆም ብለው እነማን ናቸው፣ በጋራ ችግራችንን እናጥና፣ በጋራ በሁለቱ የተዋቀረ አንድ ከቤተ ሙስሊሙም ከቤተ ክርስቲያንም ከቤተ ክህነቱም የተዋቀረ በጋራ ጥምረት የተዋቀረ ይሄን ችግር ፈልፍሎ የሚያወጣ፣ አጋልጦ ለሕግ የሚያቀርብ፣ ሰላማችንን እኛ minority አነስተኛ ክርስቲያኖች ባሉበት፣ እስልምናው ሰፋ ባለበት አካባቢ ላይ ያለ የክርስቲያኖች ቁጥር ያሳስበናል። ዋስትና ቢኖራቸው እዛ አካባቢ ያሉ ሙስሊሞች ዋስትና ሊሆኗቸው ይገባል፣ በነጻነት እንዲያመልኩ። ወይም ደግሞ ጥቂት ሙስሊሞች ያሉበት ቦታ ላይ ደግሞ አብዛኛው ክርስቲያን ካለ ለጥቂት ሙስሊሞቹ ዋስትና ሆኖ ሰላማቸው እንዲጠበቅ፣ ፈጣሪያቸውን እንዲያመልኩ guarantee በመስጠት ረገድ ይሄ ስራ ነው መሰራት ያለበት። አሁን ግን የምናየው ጥቂት ክርስቲያኖች ባሉበት አካባቢ ላይ ክርስቲያኖቻችን ስጋት ውስጥ ነው ያሉት። ይሄ የሆነ ነው። ይሄ የሚፈታው ደግሞ በሙስሊም አመራር ላይ ያለው እስከ ስር ወርዶ የለም የክርስቲያኖች ጥቃት የኛ ጥቃት ነው። የሃይማኖት ሰው ከሆነ ሁሉም በኩል ነው የሚያየው። ኢትዮጵያን ስንመለከት ማንኛውንም ቤተ እምነት ቤተ ክርስቲያኒቷ ግቡ ብላ ያለች አስተምሯ ቤተ ክርስቲያኒቷ የሚገልጻት ይሄ ነው እንጂ በእምነት የማይመስላትን ሰው በመግፋት አይደለም። በእምነት የማይመስላትን ሰው ሁሉ በመቀበል ነው የቤተ ክርስቲያኒቱ ታሪክ image የሚገለጸው። ከዚህ አኳያ ሊታይ ይገባል።
እሺ፣ በጣም አመሰግናለሁ። እንግዲህ አሁን እናንተም ያነሳችሁት ነገር መነጋገር፣ ተቀራርቦ በጋራ መስራት የሚል ነው። ብዙ ጊዜ ከሚደርሱትም ወይም ከሀገሪቱ ሁኔታ አንጻር እንደሆነ አላውቅም፣ ሲጠየቅ የሙስሊምም የክርስቲያንም የሌላም አካባቢ የትኛውም በብሔርም የሚነሳ ግጭቶች ሲነሳ አሁን በአሁኑ ሰዓት ራስን መከላከል፣ ራስ ለራስ መቆም፣ የራስን ግዛት የማስጠበቅ ነገር ነው የሚታየው። ግን ትክክለኛ አሰራርና መጠባበቅ ቢኖር ልክ አሁንም እንዳላችሁት የሙስሊም ቤት ሲቃጠል ክርስቲያን መጠበቅ፣ የክርስቲያን ቤት ሲቃጠል ሙስሊም መጠበቅ፣ እሱን ማረጋገጥ ሲቻል ትክክለኛ ሰላምን ማምጣት ይቻላል የሚል ነገር ይነሳል። እና እንዴት ነው እንደሱ ማድረግ የሚቻለው? ሙስሊም የክርስቲያን ወንድሙና እህቱን፣ ክርስቲያንም የሙስሊም ወንድምና እህቱን ሰላም ማስጠበቅ የሚቻለው፣ እሱን ማረጋገጥ የሚቻለው እንዴት ነው?
እሱን በተቋም ደረጃ አሁን ንግግራችን ሁሉ በተቋም ዙሪያ ላይ ስለሆነ ተቋሞች በጣም ብዙ ስራ ይጠበቅባቸዋል። ከዛ ውስጥ አንዱ እውቀትን ማስፋፋት ነው። በጣም ትክክለኛ የሆኑ እውቀቶችን እንደዚህ አይነት ቅድም አባታችን የጠቀሱትን አይነት ምሳሌዎችን እያጎሉ ከመጽሐፍ ቅዱስም ጋራ እያዋዙ እንደዛ ሙስሊሙም አካባቢ ላይ በጣም ብዙ እሴቶች አሉን። ነቢዩ መሐመድ እንዴት ነበረ ሰለላሁ ዐለይሂ ወሰለም እንዴት ነበረ ከህዝቦቻቸው ጋር ሲኖሩ የነበረው? አይሁዶች ነበሩ፣ ክርስቲያኖች ነበሩ፣ ጣዖት አምላኪያን ሁሉ ነበሩ። ከነዛ ሰዎች ጋር ሁሉ በሰላም ኖረዋል። ስለዚህ ያንን fact በደንብ ወጣት ውስጥ ገብቶ ማስተማር አለባቸው። እንደሚመስለኝ በአብዛኛው እንደዚህ አይነት ችግር ውስጥ እየገባን ያለንበት ዋናው ምክንያት ትምህርታችን ዘልቆ ከመስጊድ ከምን ወጥቶ ህብረተሰቡ ላይ በደንብ እየገባ አይደለም። ስለዚህ የአስተምህሮቻችንን ዘዴዎችን በማሻሻል አሁን ባለው የተለያዩ ሚዲያዎች አሁን እናንተም ይሄ የጀመራችሁት ነገርን በጣም በማስፋፋት በመቀጠል በጣም ትልቅ ስራ ነውና ብዙ ወንድሞች ብዙ እህቶች በፌስቡክም ይሁን በሌሎችም በሚገኙት ሚዲያዎች ሁሉ ገብተን ትክክለኛ የሆኑ አስተምህሮቶችን መጀመሪያ ማስረጽ አለብን። ሰዎች በአሁኑ ሰዓት እየሄዱ ያሉት ቡድንተኝነት ባለበት ስሜት በስሜት ብቻ ነው እየተገፉ ያሉት። ስለዚህ ይሄን ማርገብና ወደ ትክክለኛው ማምጣት የምንችለው በትክክለኛ እውቀት ነው። ስለዚህ ይሄን ነገር ለማምጣት አንደኛ እውቀት ነው፣ ሁለተኛ እኛ ምሳሌዎች ሆነን መገኘት አለብን። አንዳንዴ እዚህ ቦታ ላይ አንዳንድ ሚዲያዎች ላይ በምንመጣበት ወቅት የተለያዩ በጣም ደስ የሚሉ ነገሮች ምናምን እናገርና አንዳንዴ ኡስታዝ ነኝ የሚለውም ሼክ ነኝ የሚለውም ቄስ ነኝ የሚለውም የመሳሰሉት ወደ ዳር ደግሞ ወደ ውጭ ሲወጣ ደግሞ በግሉ ሚዲያዎች ላይ በጣም እዚህ አንዳንዴ ፊት ለፊት የማያወጣቸው የሆኑ ጽንፍ የረገጡ በጣም ጥሩ ያልሆኑ እይታዎችን ያስተናግዳል። ይሄ ነገሮች መቆም አለባቸው። ሁሌ እውነተኞች መሆን መቻል አለብን። በሃይማኖቱ የማይፈቀዱ ነገሮች ከሆኑ አይፈቀድም ብሎ ሁሌ stand ኡ እንደዛ መሆን አለበት። ይፈቀዳል የሚሉትንም ነገሮች እንደዛው። ለምን በወጣቱም ዘንድ ተአማኒነቱ እንዲቀጥልና አብሮ ወጣቱ ሁሌ እያመነው ስራ እንዲሄድ እንዲከተለው እንዲሆን ማለት ነው። ሌላው በሁለተኛ ደረጃ ቅድም እርግጥ እሳቸው በአማኞች መካከል ወይም ደግሞ የእምነቱ መሪዎች መካከል መሰራት አለበት ብለዋል። እነሱ ብቻቸውን ግን አንዳንዴ ብቻቸውን ሊወጡት የማይችሉበት ሁኔታ አለ። ህግ የሚያስፈልግበት ሁኔታ አለ። ለምሳሌ እኛ በእስልምናው ላይ ምን ይላል? ሰዎች በአስተምህሮት አንዳንዴ የማያቃኑትን ነገር በስልጣንና በህግ ያቃኑታል የሚል መፍትሄ አለን። ስለዚህ እነዚህ ሰዎች ሙሉ በሙሉ influenced ሆነው ከፖለቲካውም ካለው garbage ጋር አብረው ይግቡ አንልም። ነገር ግን ከመንግስት ጋር በቅርበት እየመሰከሩ ለምሳሌ የተሰራውን ትክክለኛ ጥፋቶች እያጎሉ እየተናገሩ ለመንግስት፣ ያልተሰራውን ደግሞ እና እንትን ያላለውን አንዳንዴም በራሳቸው ስም ለምሳሌ በክርስትና ስም ሆኖ ዲያቆን ሆኖ ወይም የመሳሰሉት ሆኖ በ social media ላይ እየቀረበ በጣም የማይሆን ነገሮችን የሚሰራን ሰው በመጠቆም ለመንግስት ይሄ ነገር ይሄ ሰው ሊቆም ይገባል በማለት እያሳዩ ትክክለኛውን fact እየጠቆሙ ከመንግስትም ጋር አብሮ ምስክር እየሆኑ ሙስሊሙም ክርስቲያኑም አብሮ ተባብሮ ከሰራ ይሄንን ነገር በእርግጠኝነት ማርገብ ይቻላል። እንደዚህ አይነት ነገሮችም ላይ ነው አብረን ልንሰራ እንችላለን የሚባለው።
እሺ፣ ሰዓት ይገድበናል። ያው እኛ የስቱዲዮ ሰዓት ይዘን ስለሆነ የነበረን ሰዓት እየተጠናቀቀ አንድ 5 ደቂቃ ብቻ ቀረ ነው የሚሉኝ። እስቲ ቀሲስ ሰለሞን እዚህ ላይ ሀሳብ ይስጡበት።
እኔ ሁለቱም ቤተ እምነቶች ህዝበ በክርስትናውም በኢትዮጵያ ያለው የክርስትና እምነት እንግዲህ የክርስትና እምነት በፕሮቴስታንቱም በካቶሊኩም በኦርቶዶክሱም አለ። ተለይቶ ግን ጥቃቶች እየተደረሱ ያለው በኦርቶዶክስና በሙስሊሙ መካከል ላይ ነው magnify ሆኖ ያለው የጎላው ነገር የምናየው። ግን ምንድነው አሁን ሰው ላይ እንስራ። እንደ ክርስትና ሰው ላይ አልሰራንም። በቤተ ሙስሊሙም ስንመለከት ሰው ላይ አልሰሩም። አሁን መስጊድ መገንባትና ቤተ ክርስቲያን መገንባት ለአምልኮ ቦታ ጥሩ ቢሆንም መስጊድም ለቤተ አምልኮ፣ ቤተ ክርስቲያንም ለቤተ አምልኮ ነው የሚገነባው። እዛ ስራ ላይ ነው እየሮጥን ያለ ነው። ይሄ ፈረሰ፣ ብዙ ሰው ፈርሷል እኮ፣ ብዙ ክርስቲያን ፈርሷል፣ ብዙ ሙስሊም ፈርሷል። የአስተሳሰብ ጉዳይ ላይ ነው ግንባታ ማድረግ ያለብን። በአስተሳሰብ አልገነባንም። አሁን ቤተ ክርስቲያን እኮ ለክርስቲያኖች እኮ ነው። መስጂድ እኮ ለአማኞች ለሙስሊም እኮ ነው የሚሰራው። እኛ focus የምናደርገው አሁን focus መደረግ ያለበት ሰው ላይ ነው። ያልተሰራ ሰው የተሰራን ሀገር ያፈርሰዋል እንደሚሉት እኔ አሁን በወንድሜ በኡስታዝ አሁን መጨረሻ ላይ በሰጣቸው ሀሳቦች እስማማለሁ። የኔም ሀሳብ ነው። ምክንያቱም የሀገራችን ጉዳይ ያሳስበናል። ኢትዮጵያዊ ሙስሊም እኮ ለኔ ወንድሜ እኮ ነው። ኢትዮጵያዊ ክርስቲያን እኮ ለኡስታዝ እኮ ወንድሙ እኮ ነው። አንድ የሚያደርግን እኮ ብዙ ነገር አለ። አንድ ውሃ ጠጥተን አንድ ምድር ላይ አድገን አሁን ምንድነው መገንባት የምንለው? ተቋም የሚገነባው እኮ ለሰዎች ማገልገያ ነው። በመጀመሪያ ያ ተቋም የሰዎችን አስተሳሰብ ነው መስራት ያለበት። እንደዚህ ስንል ስንፈትሽ ቤተ እምነቶቻችንን መፈተሽ አለብን። በተለይ ወጣቱን መፈተሽ አለብን። ህዝበ ሙስሊሙም በስሩ ያሉትን ወጣቶች መፈተሽ አለበት። በቤተ ክርስቲያንም በኩል ወጣቶቻችንን በደንብ መፈተሽ አለብን። ሀገር የሚያፈርስን ተልእኮ ማቆም አለባቸው። በተለይ የፌስቡክ አጠቃቀም ላይ የሚሰራ ሀገራዊ መመሪያ መኖር አለበት። ፌስቡክ ቴክኖሎጂው ጥሩ ነው። አሁን በትልቁ ግን ሀገር እውነተኛ መረጃ አዛብቶ አሁን ለምሳሌ ብዙ የተቃጠሉ ቤተክርስቲያኖች ኖረው ከሌላ ሀገር ደግሞ አንድ በውጭ ሀገር የሚኖርን ነገር አብሮ መደባለቅ ማለት ያንን አጀንዳ ማሰረዝ ማለት ነው። እንደገና ደግሞ በሙስሊሙም በኩል ደግሞ ጉዳት ካለ ከሌላ ሀገር ያለውን የአረብ ሀገር ጉዳት አምጥቶ ኢትዮጵያዊ ሙስሊም የጎዳ አድርጎ ማስቀመጥም ኢትዮጵያዊ ሙስሊም ማስጠላት ነው የሚመጣው። ይሄ የፌስቡክ አጠቃቀሞች ስነ ምግባር ላይ ተኮር ሆነው እዚህ ላይ ታዲያ ሁለቱም ቤተ እምነቶች ወጣቱን ከመቅረጽ አኳያ ከፍተኛ ስራ ይጠብቀናል። ወንድሜ ኡስታዝ እንዳለው እንዲህ አይነቶቹ መድረኮች ያስተምራሉ እላለሁ።
እሺ፣ እንግዲህ ሁለታችሁንም በጣም አመሰግናለሁ። ቀጥሎ ከኛ ከዚህ ሬዲዮ ስቱዲዮ ነው የምንገኘው። ከኛ ቀጥሎ የሬዲዮ ፕሮግራም ያላቸው የዚምባብዌ አገልግሎት እዛ እየጠበቁን ስለሆነ ማቋረጥ የግድ ነው። ነገር ግን ይሄን ውይይት እንቀጥላለን። የተከበራችሁ የፌስቡክ ተከታታዮቻችን፣ የሬዲዮ ፕሮግራም አድማጮቻችን አብራችሁን ስለነበራችሁ እናመሰግናለን። እንዲህ ያሉ ውይይቶች ላይ መሳተፍም መወያየትም ጥያቄም ካላችሁ በፌስቡክ @VOAAmharic ላይ አስተያየቶቻችሁን ስጡን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ ጠቅላይ ቤተ ክህነት የስብከተ ወንጌልና ሐዋርያ ተልእኮ መምሪያ ዋና ኃላፊ መጋቤ ሰላም ቀሲስ ሰለሞን ቶልቻ ከአዲስ አበባ መጥተው እዚህ ስቱዲዮ ስለተገኙ እናመሰግናለን። እንዲሁም ደግሞ በዋሽንግተን ዲሲ የሰላም ፋውንዴሽን ኢማምና የሙስሊም አሜሪካን ሶሳይቲ ማዕከል ምክትል ኢማም ኡስታዝ ጀማል በሽርን በጣም አመሰግናለሁ። ፕሮግራሙን በማቀናበር አብረውኝ የነበሩት ማክቢል ያቤሮ እንዲሁም ኤልያስ በጣም አመሰግናለሁ። አብሬያችሁ የነበርኩት ጽዮን ግርማ ነበርኩ። መልካም ጊዜ።